قُلْ هَٰذِهِ سَبِيلِي أَدْعُو إِلَى اللَّهِ ۚ عَلَىٰ بَصِيرَةٍ أَنَا وَمَنِ اتَّبَعَنِي ۖ وَسُبْحَانَ اللَّهِ وَمَا أَنَا مِنَ الْمُشْرِكِينَ.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وسلم. يقول الله سبحانه وتعالى: يا أيها الذين آمنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون. الله سبحانه وتعالى ሙእሚኖችን ያዛቸዋል፣ ይመክራቸዋል። አላህ በዚህ አያ ምን ይላል? እናንተ ያመናችሁ ሰዎች እስቢሩ፣ ሰብር አድርጉ ይላል አላሁ ስብሓነሁ ወተዓላ። ትዕግስተኛ ሁኑ ይላል አላህ። እኔ ባዘዝኳችሁ ትእዛዝ፣ በከለከልኳችሁ ነገር በመከልከል ታጋሾች ሁኑ ይላል አላሁ ስብሓነሁ ወተዓላ። እንዲሁም አላሁ ስብሓነሁ ወተዓላ ወራቢጡ ይላል አላህ። እስቢሩ ወሳቢሩ፣ በሰብርም በላጮች ሁኑ ከሌሎቹ ይላል አላህ። ከእምነት ውጪ ካሉት በሰብር እናንተ በላጮች ልትሆኑ ይገባችኋል። ወራቢጡ፣ ለአላህ ዲን ደግሞ ዘብ የቆማችሁ ሁኑ ይለናል አላሁ ስብሓነሁ ወተዓላ። ሰብረኞች ማለት አጅራቸውን አላሁ ስብሓነሁ ወተዓላ ሶስት አካላቶችን አጅራቸውን ምንዳቸውን ወደ እሱ ነው ያስጠጋው ይላሉ። ከነዛ ሶስቶቹ ውስጥ አንደኛው ሳቢሮች ናቸው። አላሁ ስብሓነሁ ወተዓላ የቁል ኢነማ ይወፋ الصابرون አጅረሁም ቢገይሪ ሂሳብ፣ ታጋሾች ደሞዛቸው የሚሰጣቸው ያለ ሂሳብ ነው ይላል አላህ። አንድ ሰው ስለሰገደ ይህን ያህል ያገኛል አጅር ይባላል። አንድ ሰው ይህን ኸይር ስለሰራ አጅሩ ይህን ያህል ነው ይባላል። የሰብረኛ የታጋሽ የሆነ ሰው ግን አጅሩ አላህ ብቻ ነው የሚያውቀው፣ ደብቆታል ማለት ነው። አላህ ለማንም አላሳወቀም ማለት ነው። ሁለተኛው ደግሞ አንድ ሰው ተገሎበት ወገኑ ወይም የሆነ በደል ደርሶበት መበቀል እየቻለ ወይም ያ ነገር አጸፌታ ይመለስልህ እየተባለ አውፉ ብሎ ያለፈ ከሆነ ይህም ሰው አላሁ ስብሓነሁ ወተዓላ የሱን ጉዳይ ወደ እሱን ያስጠጋው ማለት ነው። ፈመን አውፋ ወአስለሃ ፈአምሩሁ ዐለላህ። አውፍ ያለ ሰው፣ ይቅር ብሎ ያለፈ ሰው፣ መልካምን ነገር በመስራት ያስከተለ ሰው የሱ ጉዳይ ወደ አላህ ነው የሚለው አላሁ ስብሓነሁ ወተዓላ። ሶስተኞቹ ደግሞ ጾመኞች ናቸው። አላሁ ስብሓነሁ ወተዓላ የቁል ፊ ሐዲስ አልቁድሲ አሰውም ሊ ወአና አጅዚ ቢህ፣ ጾም ማለት ለኔ ነው፣ እኔ ነኝ የምመነዳው ይላል አላሁ ስብሓነሁ ወተዓላ። እነዚህ ሶስት አካላቶች ትልቅ ክብር አላቸው አላህ ዘንድ ማለት ነው። ከነዛም ውስጥ አንደኛው የተጠቀሰልን ማን ነው? ሳቢር የሆነ ሰው ነው ማለት ነው። ሰብረኛ መሆን አለብን፣ ጾማችን እንዳይበላሽ፣ ጾምን ከሚያበላሽ ነገር በመከላከል ሳቢሮች መሆን አለብን። ሰላት ሰግደን ሙሉ ሰላት ሰግደን የምናገኘውን አጅር እንዳናጣ ታጋሾች መሆን መቻል አለብን። ነፍስያችንን መያዝ መቻል አለብን። መቆጣጠር መቻል አለብን። ነፍስያ ሂድ ሂድ ትላለች፣ እረፍ እረፍ ትላለች፣ ትንሽ ተጫወት፣ ተዝናና፣ ፈታ በል፣ ለቀቅ በል ትላለች። አይደለም፣ ነገ አላህ ፊት ያለሽን አስቢ ማለት አለብን ማለት ነው። ነገ አላህ ፊት የተዘጋጀውን አስቢ ማለት አለብን። ሁሌ እኮ እንደዚህ አትኖሪም። አላህ ሁሌ ለቆሽ እንደዚህ ተዝናንተሽ መኖር የምትችይ አትሆኝም። አንድ ቀን ይዞሽ የትም መፈናፈኛ የሌለሽ ቀን አለ ማለት ነው። በአላህ ቁጥጥር የሚኮኑበት ሰዓት አለ ማለት ነው። ማንም ወዴትም መሄድ የማይችልበት ማምለጥ የማይችልበት ሰዓት አለ። ለዛ ቀን ይሆንሻል ሰብር አድርጊ ማለት መቻል አለብን ማለት ነው። ሰብር ከምናረግባቸው ሁለት ነገራቶችን ጠቅሼ ኢንሻአላህ አቆማለሁኝ ቢኢዝኒላህ። አንደኛው ሰብር ማድረግ ያለብን ምላሳችንን በመቆጠብ ላይ ነው። ነብዩ ዓለይሂ ሰላቱ ወሰላም حينما أخبر لمعاذ بن جبل أبواب الخير የኸይር በሮችን ለሙዓዝ ብን ጀበል የነገሩት ጊዜ መጨረሻ ላይ ምን አሉት? ያ ሙዓዝ فهل أخبرك بملاك ذلك كله አሉት። የኸይር በሮችን ዘረዘሩለትና የዚህን ነገር ሁሉ መቆጣጠሪያውን ልንገርህ ሲሉት የዛን ምን አሉት? ኩፍ ዐለይከ ሃዛ አሉት ማለት ነው። ይህንን ካንተ ያዝ ምላስህን፣ ሰው እንዳታማ፣ ሰው እንዳትሰድብ፣ እንደዚሁም ሰው እንዳታጣላ፣ ውሸት እንዳትናገር፣ እነዚህ የመሳሰሉ ከባባድ ወንጀሎች በተለይ ረመዳናችንን ያበላሻሉ። በጣም ልንጠነቀቅ ይገባል። በአሁን ሰዓት ደግሞ ምን አበዛቸው? የማያማውን ከመቁጠር የበለጠ ምኑ ነው የሚቀለው? ሱብሃንአላህ፣ የማያማውን መቁጠር ይቀላል ማለት ነው። የማያሙት ትንሾች ናቸው ማለት ነው። የሚያሙት በጣም እጅግ ብዙ ናቸው። ከነፍሴም ጭምር አላህ ይጠብቀንና ወደ አላህ ተውበት አድርገን ከእንደዚህ አይነት ቆሻሻ ነገር መላቀቅ መቻል አለብን። ውሸትም እንደዛው፣ ሰውን ማጣላት እንደዛው፣ እንደዚሁንም ሰውን ማንቋሸሽ እንደዛው የመሳሰሉ በምላስ የሚሰሩ ብዙ ናቸው። ከዛ ምን አለ ሙዓዝ ብኑ ጀበል፣ ወኢና ለሙአኸዙ ቢማ ነተከለሙ ቢህ አላቸው። እኛ ምላሳችን በሚናገረው እንያዛለን እንዲህ አላቸው። የዛኔ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ሰኪለትከ ኡሙክ ወሀል የኩቡ الناس على መናኺሪሂም ኢላ ሐሳኢዱ አልሲነቲሂም። ሰዎችን በአፍጢማቸው ጀሃነም ውስጥ የሚወረውራቸው ምላሳቸው አይደለምን? ለዚህም ነው ምላስ ሁልጊዜ ትላለች ማለት ነው፣ ለአካል ማለት ነው። አደራህን እኛ እኮ አንተ ቀጥ ካልክ ማለት ነው። አካላቶች ሁሌ ለምላስ ምን ይላሉ? አካላቶች ማለት ነው። ሁሌ አደራሽን አደራሽን፣ አንቺ ቀጥ ያልሽ ጊዜ እኛ ቀጥ እንላለን፣ አንቺ የተጣመምሽ ጊዜ እኛ እንጣመማለን ይላሉ ማለት ነው። እንዲሁም የውመል ቂያማ የእቲ ረጁል ቢሐሰናትን፣ በመልካም ስራዎች ይዞ ይመጣል ብዙ ስራዎችን ማለት ነው። ከዛም በኋላ ይህ ሰው ደግሞ ምን ያደርጋል? ወሸተመ ሃዛ ወሰፈከ ደመ ሃዛ ወአከለ ማለ ሃዛ፣ የዚህንም ሰው አምቷል፣ የዚህንም ሰው ደብድቧል፣ ይህንንም ሰው ደግሞ ምን አድርጎታል? ሰድቦታል። ይህም ሰው ከዚህ ሰውዬ ሐሰናት እየተወሰደ ይሰጠዋል። ሲሰጥ ሲሰጥ ከሐሰናቱ መጨረሻ ያጣና የዛን ሰውዬ ወንጀል ተሸክሞ ጀሃነም ይገባል። ይህ ሰው ነው ድሃ ብሎ ማለት ያሉት ነብዩ ዓለይሂ ሰላቱ ወሰላም። በተለይ ረመዳን ላይ እንደ ቀልድ እንዳናየው ጾማችን ያበላሽብናል። ሁለተኛው ደግሞ ገዱል በሰር፣ ያእሙሩ ላሁ ልሙእሚኒን፣ አላህ ሙእሚኖችን ያዛል አይንን በመስበር ላይ። ቁል ሊልሙእሚኒነ የጉዱ ሚን አብሳሪህም ወየሕፈዙ ፍሩጀሁም። አላሁ ስብሓነሁ ወተዓላ ለሙእሚኖች በላቸው አይናቸውን ይስበሩ አጅነቢይን ከማየት፣ ብልቶቻቸውን የሚጠብቁ በላቸው። አላህ ነው የሚያዘው ማለት ነው። አይንን በመስበር አላህ ካዘዘ አጅነብይን መጨበጥ ምን ሊሆን ነው? አየሁል ኢኽዋ፣ አጅነብይን መጨበጥ ምን ሊሆን ነው? አይንህን ስበር እየተባልን ነው። ብልትህን ጠብቅ እየተባልን ነው። ማግባት አለብን። ስሜት ይኖራል፣ ፍላጎት ይኖራል። እንደ ኩፋሮች እንደፈለግን መሮጥ አይደለም፣ እንደ ውሻ እንደፈለጉ መሮጥ አይደለም። ትዳርህን አድርገህ ተጠበቅ ነው በቃ ከተባልከው፣ ወይም ጾምህን ጾመህ። ስለዚህ እንደዚህ አይነት አማራጮችን መጠቀም እንጂ አለዚያም አጅነብይን መጨበጥ ምን ሊሆን ነው? አጅነብይን መሳም ምን ሊሆን ነው? ሁላችንም ልብ ልንል ይገባል ማለት ነው። አይናችንን በመስበር ጾማችንን መጠበቅ መቻል አለብን። ምላሳችንን በመያዝ ጾማችንን መጠበቅ አለብን። ሰብር በማድረግ ሰላታችንን መጠበቅ አለብን ነው። ወፈቀኒ ላሁ ወኢያኩም ሊኩል ኸይርን ወሰላሙ አለይኩም ወረሕመቱላህ።